እንዳትነቃነቂ እሺ። አንድ ተኩሳለሁ። እንኳን ደህና መጣ። ተፈታ።
የምን ሽጉጥ ነበር ያልሽው?
ብሩኬ፣ አሁን እሱ እንኳን ተፈታ በጌታ በኋላ እነግርሃለሁ።
የምን ሽጉጥ ነበር ያልሽው? ማለት ለምንድን ነው ሽጉጡ?
በኋላ እነግርሃለሁ። በቃ።
ለምን ነበር ያልሽው ሽጉጡ? እናቴ ምን ተፈጥሮ ነው ቅድስት?
አይ ጋሽ ምንም አይደለም። አረፍ በል በቃ። በል ደክሞህ ነው።
ደህና ነሽ? ደህና ነሽ?
አዎ።
እሺ እናቴ።
ሞገስ ተፈታ?
አልተፈታም ሞገስ።
እንዴት ደስ ይላል!
እንዴ አልተፈታም እኮ ነው ያልኩሽ።
አልተፈታም ነው እንዴ ያልከኝ?
እና ሞገስ አይፈታም?
አረ ይፈታል። እንደምንም ብዬ አስፈታዋለሁ። ነገር ያው ጉዳት ያደረሰበት እሱ ስለሆነ ነው እሱን ያቆዩት።
ቆይ ከማን ጋር ተጣልታችሁ ነው?
ምሳሌ እንዴት ነሽ እናት?
ደህና ነኝ አባዬ።
እንዴት እኮ እንደናፈቅሽኝ፣ በአንቺ ናፍቆት ልሞትብሽ ነበር እናቴ።
እኔም እኮ እንዴት እንደናፈቀኝ።
እሺ የኔ ቆንጆ ተመልሰን እንጫወታለን። እሺ አሁን ቅድስት ጋር ግቢ። እሺ።
እሺ።
እሺ እናቴ። እሺ ቅድስት ጋር ግቢ።
እሺ።
ሞገስ እዚህ ችግር ውስጥ የገባው ለእኔ ሲል ነው።
አንተ ነው የተጣላው?
እኔ አይደለም የተጣላሁት። አንድ በጣም የሆነ ትዕቢተኛ ሰው ነበር ያጋጠመና ሞገስ ባይደርስልኝ ኖሮ አንቆ ይገለኝ ነበር።
ውይ የኔ ጌታ አንገትህን አንቆሃል እኮ። ማን አባቱ ነው ቆይ እንደዚህ ያደረገ?
ስለ ሞገስ የድሮ ፍቅረኛ አውርቼሻለሁ አይደል?
ሞገስ ፍቅረኛ አለው እንዴ?
አዎ፣ ብዙ ነገር ያየባት ማንነቱን ጭምር የቀየረችው ሉላ የምትባል ፍቅረኛ ነበረችው።
እሺ።
እና እሷን ከረጅም ጊዜ በኋላ አግኝቻት ስለ ሞገስ እያወራሁት እያለ አንድ ፍቅረኛዋ ነኝ የሚል ወጠጤ መጥቶ እኮ ነው እዚህ ጣጣ ውስጥ የገባ ነው በሱ ምክንያት።
እኔ አላወቅኩም ነበር። በቃ እኔ ልጅ ደህና አምሹ።
አትቆይም ኤፍራታ? ምግብ ምናምን በልተሽ አትሄጂም ነበር?
አይ ልሂድ፣ ሰራተኛ ያበላችኝ መከራ ይበቃኛል።
ቆይ ምንድን ነው ያደረገች?
ስለ እሷማ ቆይ እነግርሃለሁ ብሩኬ። ቅድስት ምን እንዳደረገችኝ እንዲህ በቀላሉ አይደለም የሚወራው።
በሉ ደህና አምሹ።
ኤፍራታ፣ የሞገስ መታሰር በጣም ያስከፋሽ ይመስላል፣ ግን ምንም አታስቢ፣ ነገውን አስፈታለሁ። እሺ?
እሺ።
ቆይ፣ ቀስ።
ምን አገባ? ቆይ ለምንድን ነው የምታስፈታው?
ሞገስ ነው እንደዚህ የምትይው?
ራሱ እንደገባበት ራሱ ይወጣው እንጂ አንተ ምን አገባህና ነው ድጋሜ ችግር ውስጥ የምትገባው?
ማለት ተለውጫለሁ ምናምን እያልሽኝ አልነበር እንዴ?
እንዴ ብሩኬ ተለውጫለሁ፣ ግን አንተ ችግር ውስጥ ስትገባ ዝም ማለት አለብን?
እንዴ ለእኔ ብሎ ነው የታሰረው እያልኩሽ እንዴት ነው ተው ምናምን የምትይ?
ብሩኬ።
አቤት፣ ምን ፈልግሽ?
አብሬክ ልተኛ?
አይቻልም።
በእናትህ ብሩኬ፣ ደግሞ የቅድስትን ስራ ዛሬ ሚስት አደርገ እንደዋለች እነግርካለሁ ብዬ ካልነበር?
ይኸውልሽ ነገ ትነግሪኛለሽ።
ብቻዬን መተኛት አስጠላኝ።
ግቢና ክፍልሽ ተኛው።
ይቅርታ ላደረክልኝም ብሩኬ፣ አሁን እኮ ተቀይሬያለሁ።
ተቀይረሻል።
አዎ።
እንግዲያውስ እኔ የምልሽን መስማት አለብሽ። አሁን ከዚህ ክፍል ውጭ።
ብሩኬ ናፈከኝ እኮ። መቼ ነው አብረን የምንተኛው?
ደክሞኛል።
እስር ቤት ምንም አይነት እንቅልፍ አልወሰደኝም። ስለዚህ አሁን ውጪልኝ፣ ማረፍ ፈልጋለሁ።
እና ሚስት አይደለሁም? ምሳሌ ትላንትና ቅድስት እንዳደረገች አሁን ለአባትሽ ንገሪው።
ምሳሌ ለምን ነው የምትነግረኝ? እራስሽ አትነግረኝም እንዴ?
ጋሼ እኔ እነግርሃለሁ።
አይ አንቺማ አትናገሪም። ይሄኔ እውነቱን ጠንዝዘሽ ነው የምትናገሪው።
ቆይ ምንድን ነው የሆናችሁት? ማለት ምንድን ነው የተፈጠረው?
ጋሼ ይኸውልህ በምሳሌ ምክንያት ነው።
ምሳሌ ምንድን ነው ያደረግሻት? ምሳሌ ምን?
ምንም አላደረኳትም። እኔ ምን አድርጌሻለሁ ምሳሌ? ከቤት አስወጥታኝ ብትለው ደግሞ እኔ ሊያስወጣኝ ይችላል። መቼም ለእኔ ያዝንልኝ ብሩክ እንደሆነ ቅድስትን የሚያምነው ያቺ አይጥ የሆነች ልጅ ምሳሌም ለቅድስት ነው የምታግዘው። ይህን ነገር ሳያውቅ ቢቀር ይሻለኛል። ብሩኬ በቃ ተው፣ ትንሽ አለመግባባት ነበረ። በቃ ታርቀናል።
አዎ ጋሼ እንደሱ ነው።
ታረቃችሁና?
አዎ ብሩኬ ታርቀናል። ተው፣ አንተም ደግሞ ብዙ ሀሳብ አለብህ። ሌላ ደግሞ ጭንቀት አንጨምርብህ።
እማዬ ታረቅን?
አዎ ምሳሌ ታረቅን እኮ በቃ። ዛሬ ሞገስ ይፈታል?
እሞክራለሁ። ቶሎ ተፈቶ መፈራረም አለብን።
ከተፈታ ዛሬውን ነው የምትፈራረሙት?
አዎ ዛሬውን።
ከተፈታና የምትፈራረሙ ከሆነ ደውልልኝ እሺ። እዛው ነክ።
ድፍረትህን አድንቄዋለሁ። እንዴት በድጋሚ ልታገኝ ደፈርክ?
እንዴ ለእሱ እኮ ይቅርታ አልኩ አይደል እንዴ? ደግሞ ምን ችግር አለው? ወንድ ልጅ አይደለ እንዴ? ይኸውልህ በአንተ የተነሳ ትልቅ ችግር ውስጥ ነው የገባሁት።
እና እኔ ምን አገባኝ?
እንዴ ያገባል። በአንተ ጦሳ እንደዚህ ውስጥ የገባሁት።
ሚስቴን ልታማግጡ ስትሉ እኮ ነው ያስኳችሁ።
ይኸውልህ ልጄ ልትሞትብኝ ነው። እኔ
እና ለምን አትሞት? እኔ ምን አገባኝ?
ተው እባክህ፣ ህፃን ልጅ ላይ እንደዚህ አይባልም። እሺ
ከቅድም ጀምሮ የምታወራው ስለማይመለከተኝ ነገር ነው። እኔ እኮ ስጠራኝ ይዋጣልን የምትለኝ መስሎኝ።
እንዴ በምን አቅሜ አንተን እፋለማለሁ? ያን ቀን ራሱ ስላላወቅኩ ነው የተፋለምኩ። ስለዚህ ለእሱ ደግሞ ይቅርታ ብያለሁ አይደል? ደጋግሜ።
እንደዚህ ማመኑ ጥሩ ነው።
ያ ዝሆን ግን አሁንም ጸባዩ አልለቀቀውም።
እንዴ ያው አንተ ባትደርስልኝ እኮ ዛሬ እድሩ ራሱ ቀብሮ ረስቶኝ ነበር።
ድሮም እኮ የአንተ መከታ ነበር።
አውቃለሁ ሞገስ፣ አንተን ዘመን አልቀየረም።
እሱን እንኳን ተው፣ አልተጋለጥንም እንጂ ብዙ ጉድ ሰርተናል። ይልቅ አሁን ወዴትም መሄድ የለብንም። ይኸው ልብሴን አስቀማምጬ ወደ ውልና ማስረጃ መሄድ አለብን። ተፈራርመን ሁሉ ነገር አዟዙረን ከዛ በኋላ ልጅን መታከም አለባት። በእኔ ጦስ ልጅን ማጣት የለብንም።
እሺ ወዳጅ፣ በደስታ። መጀመሪያ ምሳ እንብላ።
ስንጨርስ ይደርሳል።
እንዴ እሱም ማየት ይቀራል።
በዚያውም የፍቅር እንቃምሳለን።
ማለት ሞገስ ከተፈታ ቀድመ ደውልኝ ብላኝ ነበረ።
አይ ቶ አትደውልላት፣ አትንገራት።
እንዴ ለምን?
ሰው እንዲሰማ አልፈልግም።
ካልክ እሺ።
አዎ በጭራሽ ለማለት አትንገራት። ከጠየቀችም አልተፈታም በላት።
እሺ እንግዳውስ ለአንተ ስለው አሽላለሁ። እንሂድ። አይ ሞገስ ጺም ምናምን ምንድን ነው?
ኧረ በጣም ከባድ ነው፣ ከባድ ነው፣ ከባድ ነው። ኧረ ለጠላቴም አልመኘው።
ቅድስትዬ፣ የሆነ ጥያቄ ልጠይቅሽ።
ወይ ምሳሌ፣ ጠይቂ።
ካላወቅሽ ምን ልቅጣሽ?
እንዴ እኔ ታውቅልሻለሁ።
እንዴ ገና ሳልጠይቅሽ ቀላል ጥያቄ እኮ ነው። እንቆቅልሽ እኮ ነው።
እንቆቅልሽ ነው እንዴ?
ቅድስትዬ፣ ካላወቅሽ ግን እቀጣሻለሁ።
እሺ።
እንቆቅልሽ።
ምናውቅልሽ?
የሰጡትን የሚበላ ሲያጠጡት ደግሞ የሚሞት ምንድን ነው?
ሰው ነው።
አይደለም። ሰው ሲጠጣ ይሞታል እንዴ?
ድብን ይላል። ባለፈው ትዬን እንዴት እንደሆነች አላየሻትም?
ያን ቀንማ አሳዘነች። መቆም አቅቷት እንደዚህ እንደዚህ እያለች ነበር።
ይኸውልሽ ምሳሌ፣ መጠጥ ሰው ይገላል። እሺ፣ ለዚህ ደግሞ መልሱ ሰው ነው።
ሰው አይደለም ቅድስትዬ።
እሺ፣ ምንድን ነው ታዲያ?
ተቀጪ፣ ሀገር ስጪ።
እሺ፣ ሐዋሳን ሰጠሁሽ።
ሐዋሳ ሂጄ ምን አጥቼ ሁሉ በእጄ ሁሉ በደጄ።
እንዴ!
በእኔ ግሮሮ ጠጅን ቆርቆር፣ ባንቺ ግሮሮ ድንች ይሰንቀር።
እና ድንች ምሳሌ እሞትብሻለዋ።
በቃ ትንሽ አድርጌ እሰጥሻለሁ።
እዊ ምሳሌ፣ እስኪ እንደው ምን ላድርግሽ?
ኧረ እባክህ ብሩክ ተረጋጋ እንጂ ምንድን ነው? ተረጋጋ። ምን ሆነሃል?
እስኪ ንገረኝ ሞገስ፣ ምንድን ነው ያደረገችኝ? ንገረኝ፣ ምንድን ነው ያደረገችኝ?
እሺ ተረጋጋ።
በህልሜ አይደለም አይደል?
እባክህ ብሩክ ተረጋጋ፣ ተረጋጋ።
ምን አግኝቼ ነው የምረጋጋው ሞገስ? ጨረስኩ አረፍኩ ስል እንዴት እንደዚህ ጉድ ትሰራኛለች? ቆይ ንገረኝ
እባክህ ብሩክ ተረጋጋ መጀመሪያ።
ሞገስ፣ እንዴት ብዬ ልረጋጋ? ማለት እኮ ልጅ እንዳላሳክም ቤቴና መኪናዬን እኮ በፍርድ ቤት አሳግዳብኛለች። ይሄ እኮ በቃ የመጨረሻ እኮ ነው ሞገስ።
ቆይ እንደዚህ በመሆን የምትፈጥረው ነገር አለ?
አዎ ጅልነቴ፣ ሰው ማመኔ፣ የዋነቴ ልጄን አሳጣኝ። ዛሬ ግን ማሌትን አልምራትም። እሺ
ብሩክ፣ ብሩክ ይሄ እኮ የመጨረሻ አይደለም። አሳገደችው እንጂ እኮ አልሸጠችውም። አንተ ደግሞ ይህንን በህግ አግባብ ሄደህ እግዱን ማስነሳት ትችላለህ። ለምንድን ነው እንደዚህ የምትሆነው?
እንዴ ለምን አስባለሁ? ማሌት እኮ ምሳሌ እንደምትሞት ደጋግማ እየነገረችኝ ነበር። ቅድስትም ነግራኝ አልሰማ ብያት ነው። ይኸው ዛሬ ግን ልጄን በሏት በሏት ልጄን።
ብሩክ ምን ሆናል እንዴ? ተረጋጋ እንጂ አንተ እኮ ትልቅ ሰው ነህ። ስንት ነገር አልፈህ እንደዚህ እንዴት በአንድ ነገር እንደዚህ ትሰበራለህ? ይልቅ ተረጋግተህ የሚሆነውን ነገር መፍትሄ ነገር ብናመጣ ይሻላል።
ሞገስ አንተ አልገባም። ለምን ልጄ ልትሞት ፈለገች? እስኪ እሱን አስረዳኝ። እሺ አስረዳኛ በላ።
ብሩክ ምን ሆናል? ንብረት ጠቅላላ ያለው በልጅ ስም አይደል እንዴ? ለምን እንደዚህ የምትሆነው? በቀላል ክርክር እኮ ነገሩን ማሸነፍ መርታት ትችላለህ።
ስማኝ፣ እንደገና ፍርድ ቤት ለፍርድ ቤት ልመላለስ፣ እንደገና የልጄን ጣር ቁጭ ብዬ ልቁጠር ነው የምትለኝ? ንገረኛ ሞገስ ንገረኝ።
እባክህ ተረጋጋ፣ እባክህ ተረጋጋ። መፍትሄ አይጠፋም።
ስማኝ፣ አሁን በቃ እዚህ ጋር በቃ። ለዛ ነበር ማለት ነው ሞገስ ሲወጣ ቀድመህ ደውልልኝ አለችኝ። እሷማ ልጄን ገላ ልጠፋ አይደል? እኔ ግን አለቃትም።
ተረጋጋ።
ለቀኝ ሞገስ።
ምን ሆነሃል? ተረጋጋ።
ስማኝ፣ ይኸውልህ ሞገስ፣ አንድ እርምጃ እንዳትከተለኝ። ጓደኛዬ ከሆንክ ልጄን አደራ። ይኸው በምድር የሰጠውን በሰማይ ይቀበላሉ። ሰማኝ አይደል? ምሳሌን አደራ። ብሩክ አይደለም ዛሬ።
እሺ እና ተናገሩ።
ክፈቺ በሩን። ክፈቺልኝ በሩን።
ታዲያ ምን ላድርግ?
ይገለኛል፣ ይገለኛል። እንዳከፍችው
ዛሬ ማታመልጭኝ።
ታዲያ እንዴት ይደረጋል? ወይ ግቢና ተደበቂያ።
የት ይደበቅ?
ልጅ ምን አድርገሽ ክፈቺ በሩን ክፈቺ። የታለች ማለት?
ጋሼ
የታለች ማለት?
ቆይ ጋሼ መጀመሪያ ተረጋጋ።
እንዴ ስንት ዓመት ልረጋጋ? ቆይ ቅድስት፣ ስንት ዓመት ልረጋጋ? ወጋችኝ፣ ካደችኝ። እሺ ምን ላድርግ? ቆይ ምን ላድርግ?
እሺ መጀመሪያ አንተ ቀዝቀዝ በል፣ ትንሽ ተረጋጋ ጋሼ።
ይኸውልሽ ቤቴና መኪኔን እንዳልሸጥ አሳግዳብኛለች። ምሳሌ እንዳላሳክማት አሳግዳብኛለች እያልኩሽ እኮ ነው። አሁን የታለች? የተረገምሽ ነይ ቅድስት፣ እዚሁ ሁለታችሁም እንዳትወጡ ሰማሽኝ አይደል? እዚችው የተረገምሽ ዛሬ ማገልሻለሁ። እኔ ብሩክ አይደለሁም። የታለሽ? የተረገምሽ ነይ ውጭ፣ ነይ ውጭ። ቁሚ፣ ቁሚ፣ ቁሚ። አንቺ የተረገምሽ። ቆይ ምሳሌ ላይ በዚህ ልክ ጭካኔ እንዴት አሳለሽ? ንገሪኝ።
እባክህ ተው፣ እባክህ ይጸጽታል ብሩኬ፣ በኋላ ይቆጭሃል።
ዝጊ። ለአንቺ ጥፋት እኮ ተመጣጣኝ ቅጣት እንኳን እኮ አጥቻለሁ። ሰማሽኝ አይደል? ንገሪኝ።
ይቅር ባይ ልብና የምህረት ልብ ላላቸው ነው። እሺ ለእንዳንቺ አይነት ከይሲ ግን ሞት ነው የሚገባው። እሺ የተረገምሽ ዛሬ እገልሻለሁ።
እባክህ እባክህ ብሩኬ እንዳትገለኝ።
ዝም በይ ዝም በይ ማለት ዛሬ እገልሻለሁ። ሰማሽኝ አይደል?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ድፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልልኝ። እንግዲህ ዛሬ
ግን አፌ ላይ መጣልኝ አንቺ
የምሳሌን ዲራማ ነው እንግዲህ ይዤላችሁ የመጣሁት ማለት ነው። እንዴት አያችሁት እንዴ? ዛሬ የዛሬው እንዴት ነው? Comment ላይ እኮ ደግ አረጋት፣ ደግ አረጋት፣ ደግ አረጋት። እናንተ በጥይት እኮ ነው የመታት። አስባችሁታል እንዴ? በጥይት ነው የመታት ማለት ነው። በቃ እውነትም ቢሆን በቃ የዚሁን ያክል ነበረ። ግን ዲራማ ነው እሱ ችግር የለውም። ነገ በሌላ በኩል ታይታ ትመጣ ያኔ ትመጣለች በሌላ ቪዲዮ ማለት ነው። ማለት ሞተች ከተባለ ከዚህኛው ከምሳሌ ዲራማ እንጂ የምጥፈው ከምድረ ገጽ አልጠፋችም። ግን ደግ አረጋት ይገባታል ምናምን ወይኔ አዳሜ የዚህን ያክል ነው ማለት ነው ማለት ያቃጠለቻችሁ። እኔም ታናድደኛለች ማናደዱን ግን ኧረ ደግ አረጋት እንኳን አይደለም ማለት እውነት ቢሆን እሳብላችሁ ነው ማሰብ ማለት ነው። ለሰው ልጅ ሞት መመኘት ጥሩ አይደለም። እሷ የምሳሌን ሞት ስትመኝ ያው እንግዲህ ምሳሌን ቀድማለች ማለት ነው። እንግዲህ አላቅም እንግዲህ የተመታችው ምኗ ላይ እንደሆነ አያሳይም፣ ወይ እግሯ ነው የሆነ ነገር ከሆነ ዲና ትመጣለች። እንግዲህ አጉል ቦታ ላይም ከተመታች ተሰናብታለች ማለት ነው። ዞሮ ተኩሶባታል። ብሩክ በምሳሌ ጉዳይ ድርድር አያውቅም። እስከ ዛሬም ድረስ ታግሷት ነበር ስንት ነገር ስታደርገው ማለት ነው። አሁን ደግሞ ሞገስ ሁሉንም ነገር ትቶ ከእሷ ጋር ያለውን ነገር በቃ ለዲሞ ተጠጥቶ ጓደኛው ልጅ ለማሳከም ደፋ ቀና በሚልበት ሰዓት እሷ ቤትና መኪናውን እንዳይሸጥ አሳግደዋለች ማለት ነው። የዚህ ሁሉ ተንኮል ጠንሳሽ ደግሞ ኤፍራታ ናት ማለት ነው። ኤፍራታ እንግዲህ በሰላም ሀገር ቤቷ ተቀምጣለች። ማህሌት ደግሞ ቅድስት አቀባብላ ስታስጨንቃት በዋለችባት ሽጉጥ ብሩክ መጥቶ አንድ ፋድፏታል ማለት ነው በለው እና እንዴት አያችሁት? ደስ ብሏችኋል? ምን እንዴት አያችሁት እላችኋለሁኝ። Comment ላይ አየኋችሁ አይደል እንዴ? እንዴት እንደምታጨበጭቡ እንዴ! ወይኔ የምሳሌ ጤና ተመልሶ ቅድስትና ብሩክ ተጋብተው የምናይበት ቀን ናፈቀን ምናምን። ማህሌት ደግ ሆንሽ፣ የእጅሽን አገኘሽ፣ ሰራሽ ነው ምናምን። እንዴ በቃ እውነት እውነት ነው እንደሚመስላችሁ እናንተ ቆይ ማለት ነው እንዴ። በእርግጥ ያን ይሆናል አይደለ? ተንኮል የሆነ ዲራማ ላይ ተንኮል ሲበዛበት በጣም ነው የሚያስጠላውም የሚያናድደውም። ግን በዚህ ልክ ግን የእውነት ቢሆን እሳ ብላችሁ አስቡ። ለሰው ሞት አትመኙ ማለት ነው። እና እንግዲህ ማለት እስኪ በቀጣይ ቪዲዮ እንዴት ነው የሚሆነው? ልክ እንደተኮሰባት ነው ያለቀው። ማለት ተሰናብታለች ወይስ ደግሞ የተመታችበት ቦታ ቀላል ሆኖ በሕክምና ተርፋለች የሚለውን አብረን የምናየው ይሆናል ማለት ነው። ሞገስ ግን በጣም በጣም ደንግጧል ማለት ነው። እንግዲህ ተከትሎት ነበር እየሮጠ የመጣው። ደረጃ ላይ ሲደርስ ይመስለኛል ተኩስ የሰማውና ቀጥ ብሎ የቆመው። አሁን ሞገስ ፍርሃቱንም ክፋቱንም ትቶ ጥሩ ሁኔታ ባለበት ወቅት ላይ ነው እንግዲህ እሷ ቤቱን ያሳገተችውና እንዳይሸጥ እንዳይለወጥ ያደረገችበት። ያው እንግዲህ ብሩክም ተናዷል። እንግዲህ ማለትን ጨክኖ ተኩሶባታል ማለት ነው። ብዙ ጊዜ አሳልፏታል፣ ብዙ ጊዜ ችሏታል። በእርግጥ ግን እውነት ቢሆን እንኳን ራሱ ይሄ ትክክለኛ እውነት ታሪክ እንኳን ቢሆን ያኔ ሊያስተኩስባት ይገባል። ወላኪን ግን ያው አለ አይደለ የችግሩ ባለቤት ተናዶ ቢተኩስባትም ተመልካቾች ግን ደግ አረጋት ስራሽ ነው ምናምን አትበሉ ማለት ነው። እኛ እኮ የሚገርመኝ ነገር ማለት ነው እነሱ ስራቸውን እየሰሩ ብር እያመረቱ እኛ የምንንጨረጨረው በባዶ ምድር ማለት ነው። የምንንጨረጨረው ነገር ጨጓራችን የምንልጠው ማለት ነው። በተለይ የመዳም ቅመሞች እላችኋለሁኝ። እና ቅድስትም እንግዲህ ደንግጣለች። እሷ አቀባብለው በዋለችው ሽጉጥ መዲያሟን አንድ ፈድፏታል ብሩክ ማለት ነው። እኔ ሞገስን ሊተኩስበት ነው ብዬ ታሁን ታሁን ወይኔ ይሄ ቃታ ባልተሳበ እያልኩኝ አንገቱ ላይ ሰክቶ እንትን ሲለው ሲጮህበት ማለት ነው። ወይኔ ወይኔ ወይኔ። ለማንኛውም አላስ ሞገስም ልጄን አደራ ብሎታል። እንግዲህ ሞገስ አደራውን ይዋጣል፣ ወለላ ያሳክማታል ወለላ። ምክንያቱም ብሩክ ገድላትም አልገድላትም ስለተኮሰባት ያው በቀጥታም ሆነ በተዘዋዋሪ እስር ቤት ይገባል ማለት ነው። እሱ እስር ቤት ሲገባ ምሳሌ ምን ትሆናለች የሚለውን አብረን የምናየው ይሆናል። እኔ እንደኔ ሞገስ ያሳክማታል ብዬ አስባለሁኝ። ሞገስ በጣም አሁን በሰራው ስራ ለድሞ ተጠጥቶ ጥሩ ማንነት ይዞ ነው አሁን ብሩክን የቀረበው የነበረው ማለት ነው። ያው በመሀል ገብታ አበጣበጠቻቸው እንጂ እቺ በጥብጥ። በነገራችን ላይ ብሩክ ለልጁ ሲል ነው መስዋዕት እየከፈለ ያለው። ሞገስን ራሱ 200,000 ብር ለዛኛው ሰውዬ ለሉላ ባል ከፍሎ ነው ወይም ደግሞ ስጣ ከፍላለሁ ብሎ ነው ያስፈታው በዋስ ማለት ነው። ምን ይመስላችኋል? እንግዲህ ሞገስም የተፈታው በዋስ ነው። ብሩክም ማሊት ላይ ተኩሷን፣ ብሩክም ሞገስም ታስረው ምሳሌ ምን የምትሆን ይመስላችኋል? የሚያሳክማት ታጣለች ወይስ ትታከማለች ወይስ ምን የምትሆን ይመስላችኋል? ቅድስና ምሳሌ ምን የሚወጣቸው ይመስላችኋል? መጨረሻውስ ምን የሚሆን ነው የሚመስላችሁ? እስኪ አስተያየታችሁን comment ላይ ማለት ነው። Like እና subscribe ም ደግሞ እያደረጋችሁ ማለት ነው። ለምንድን ነው ግን ይሄን ሰሞን እኮ በጣም ቀዝቅዛችኋል ማለት ነው። Like አድርጉ እንዴ! በቃኝ፣ subscribe በቃኝ፣ like በቃኝ፣ እይታ በቃኝ ያልኳችሁ መሰላችሁ? እንዴ እንኳን አይደለሁም እኔ ገና 10,000 እንኳን ያልገባሁት እኮ 10 ሚሊዮን ገብተው እንኳን በቃን አይሉም ማለት ነው። እና ስለዚህ ምን አስባችሁ ነው ዝም የምትሉት? Like ም subscribe አድርጉ ማለት ነው። አበረታቱኝ እና ይሄን ይመስላል ማለት ነው። ይሄን ቪዲዮ ስሰራ አሁን በነገራችን ላይ ጠዋት ነው፣ ልጄም ተኝታለች፣ ጭር እንዳለልኝ ብዬ ነው ማለት ነው። ምክንያቱም ቀን ቀኑን ስለማይመቸኝ የሰውም ድምጥ ምናምን ምናምን ሁሉም በእያንዳንዱ ስልኩ ላይ ምናምን ስለሚተከል የስልካቸው ድምጥ ምናምን ስለሚረብሸኝ ለዛ ነው ማለት ነው። እንግዲህ በጠዋቱ ልጅ የተነሳች አልተነሳች ድምጤን ሰምታ እያልኩ እየተጨናነኩ ለእናንተ እዚህ መጥቼ subscribe እና like ባታደርጉ የወየላችሁ ማለት ነው። እሺ ሰምታችኋል። እንዴ ዛቻ ነው ማስፈራሪያ ነው እንዴ እንዳትሉ፣ እያስፈራራኋችሁ አይደለም እያስጠነቀቅኳችሁ ነው። እሺ ሰምታችኋል። እና ለማንኛውም እንግዲህ በቀጣይ ቪዲዮ በነ ብሩክም ሆነ በነ ኖላዊም በተለያዩ ነገሮች እስከምመጣ ድረስ ባያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን እያልን ሀገራችንን ሰላም ያደርግልን እያልኩኝ በዚሁ እለያያችኋለሁ ማለት ነው። ውድና የተከበራችሁ የፋፊ ቤተሰቦች ያው እንግዲህ subscribe እና like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ጀዛኩሙላሁ ኸይር። በያላችሁበት ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።